ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ የሀገሪቱ አካባቢዎች ከተውጣጡ የጤና ባለሙያዎች ጋር ባለፈው ቅዳሜ ሚያዝያ 26 2011 ዓ.ም ውይይት ማድረጋቸውን ተከትሎ መንግስት ያሳለፋቸውን ውሳኔዎች የጤና ጥበቃ ሚኒስቴር ይፋ አድርጓል። እኛም ዝርዝር መረጃውን ይዘናል። እንደምናላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜናን subscribe ስለምታደርጉ እንዲሁም ደግሞ አስተያየቶቻችሁን ስለምሰጡን ከወዲሁ እጅጉን አድርገን እናመሰግናለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ የሀገሪቱ አካባቢዎች ከተውጣጡ የጤና ባለሙያዎች ጋር ባለፈው ቅዳሜ ውይይት ማድረጋቸውን ተከትሎ መንግስት ያሳለፋቸውን ውሳኔዎች የጤና ጥበቃ ሚኒስቴር ይፋ አድርጓል። ሚኒስትሩ ከጤና ባለሙያዎች የተነሱ ጥያቄዎችን መሰረት በማድረግ የተመለሱ ጥያቄዎች በሚል ዝርዝር በይፋ አድርጓል ማለት ነው። በ13 ነጥቦች ከፋፍሎ እኛም ለእናንተ የምናደርስ ይሆናል። አንደኛ፣ የሐኪሞችና የሌሎች ባለሙያዎች የስራ ምደባ በተመለከተ አሁን በስራ ላይ ያሉ ሐኪሞችንም ሆነ ሌሎች የጤና ባለሙያዎች የዓለም የጤና ድርጅት ባስቀመጠው ዝቅተኛ ስታንዳርድ ወይም ደግሞ health workforce density መሰረት በስራ ላይ ያሉት ባለሙያዎች ቁጥር ህብረተሰቡን ለማገልገል በቂ ስላልሆነ በሚቀጥሉት ዓመታት የሚመረቁ ሐኪሞችም ሆኑ ሌሎች ባለሙያዎች መመደብ እንዲቻል ክልሎች በጀትና ተጨማሪ መደብ እንዲያስፈቅዱ ስምምነት ላይ ተደርሷል። ከግንቦት 2011 ዓ.ም ጀምሮ በክልሎችና በዩኒቨርሲቲ ሆስፒታሎች ስፖንሰርነት 3800 የ specialization ትምህርት የተከታተሉ የሚገኙ ሐኪሞች ደሞዝ፣ መደብና ጥቅማጥቅም በጤና ሚኒስቴር እንዲሸፈን በመወሰኑ ተጨማሪ 3800 ሐኪሞችን በክልሎችና በዩኒቨርሲቲዎች ለመቅጠር ያስችላል። ሁለተኛ፣ የ specialization ስልጠናን በተመለከተ በግል ፈተና ወስደው መሰልጠን ለሚፈልጉ ባለሙያዎች የ specialization ትምህርት እንዲከታተሉ ተፈቅዷል። ሶስተኛ፣ የሐኪሞችን የወጪ መጋራት በተመለከተ ከግንቦት ወር 2011 ዓ.ም ጀምሮ ከዚህ ቀደም የትምህርት ማስረጃ ለማግኘት የሚከፈለው ብር 470 ሺህ እንዲቀርና ሐኪሞችም እንደ ማንኛውም የመንግስት ዩኒቨርሲቲ ተመራቂዎች በወጪ መጋራት ሕግ መሰረት የሚስተናገዱ ይሆናል። አራተኛ፣ ከፌዴራል ተቋማት የትርፍ ሰዓትና የጥቅማ ጥቅም ክፍያ ላይ የሚቆረጠውን ታክስ በተመለከተ በፌዴራል ሆስፒታሎች ከዚህ በፊት ይቆረጥ እንደነበረው የትርፍ ሰዓትና የጥቅማ ጥቅም ክፍያ ታክስ ከግንቦት ወር 2011 ዓ.ም ጀምሮ በፌዴራል መንግስት እንዲሸፈን ተወስኗል። በተመሳሳይ እስካሁን ይህን ተግባራዊ ያላደረጉ ክልሎች በአጭር ጊዜ ጉዳዩን ወደ ክልል ካቢኔ አቅርበው እንዲያስወስኑ ስምምነት ላይ ተደርሷል። አምስተኛ፣ የባለሙያ career structure ን በተመለከተ ከ2009 ዓ.ም ጀምሮ ደሞዝ ጭማሪ ጋር ተያይዞ በፌዴራል ሆስፒታሎች ከዚህ በፊት ወደ ጎን የነበረውን የ career እድገት ከግንቦት 2011 ዓ.ም ጀምሮ ወደ ላይ እንዲሆን ተወስኗል። በተመሳሳይ እስካሁን ይህን ተግባራዊ ያላደረጉ ክልሎች በአጭር ጊዜ ጉዳዩን ወደ ክልል ካቢኔ አቅርበው እንዲያስወስኑ ስምምነት ላይ ተደርሷል። ስድስተኛ፣ የጤና ተቋማትን ስታንዳርድ ማሻሻል በተመለከተ ከዚህ በፊት የተጋነኑ የሚመስሉ የግል ጤና ተቋም ለመክፈት ሲጠይቁ የነበሩ መስፈርቶች እንዲሻሻሉ ተደርጓል። ከግንቦት 2011 ዓ.ም ጀምሮ ወደ ስራ የሚገባ ይሆናል። ሰባተኛ፣ የተቀናጀ የቀዶ ሕክምና ባለሙያዎችን የትምህርት እድል በተመለከተ ከመስከረም 2012 ዓ.ም ጀምሮ የተቀናጀ የቀዶ ሕክምና ባለሙያዎች የትምህርት እድል ተጠቃሚ እንዲሆኑም ካሪኩለም በመዘጋጀት ላይ ይገኛል። ስምንተኛ፣ በግል የሕክምና ትምህርት ቤቶች የሚማሩ የሕክምና ተማሪዎችን በተመለከተ በግል የሕክምና ትምህርት ቤት የሚማሩ የ intern ሐኪሞች ትምህርት ቤቶቹ በሚሰጧቸው የጊዜ ገደብ የተደራጀ ሆስፒታል እስኪኖራቸው በመንግስት ሆስፒታሎች ትምህርታቸውን እንዲከታተሉና ወርሃዊ ደሞዛቸውንም የሚመደቡበት የመንግስት ጤና ተቋም እንዲከፍልላቸው ተወስኗል። ከግል የሕክምና ትምህርት ቤቶቹ የተመረቁና የሚመረቁ ሐኪሞች እንዲሁም ሌሎች የጤና ባለሙያዎች ባሉት ክፍተት መደቦች መቀጠር እንዲችሉ እድሉ ይመቻቻል ተብሏል። ከሐምሌ 2010 ዓ.ም ጀምሮም ከግል ሕክምና ትምህርት ቤት የተመረቁ ሐኪሞች ከዚህ በፊት 179 ሺህ ብር እንዲከፍሉ ወይም 2 ዓመት እንዲያገለግሉ ያስገድድ የነበረው መመሪያ እንዲቀር ተደርጎ የትምህርት ማስረጃቸውን እንዲወስዱ ተደርጓል። ዘጠነኛ፣ የ intern ሐኪሞችን ጥያቄ በተመለከተ ከላይ በተሰጡት መፍትሄዎች የተመለሱ ጥያቄዎች እንደተጠበቁ ሆነው ሌሎች በጤና ባለሙያዎች ለተነሱ ተጨማሪ ጥያቄዎች የጤና ሚኒስቴር በተዋረድ ከሳይንስና ከፍተኛ ትምህርት ሚኒስቴር፣ ከዩኒቨርሲቲዎችና ከዩኒቨርሲቲ ሆስፒታሎች ጋር በመሆን እንዲፈቱ ይደረጋል። 10ኛ፣ በክልሎችና በፌዴራል ተቋማት እየተደረጉ የሚገኙት የተለያዩ የጤና ባለሙያ ጥቅማጥቅሞች ክፍያን በተመለከተ በክልሎችና በፌዴራል ተቋማት እየተደረጉ የሚገኙት የተለያዩ የጤና ባለሙያ ጥቅማጥቅሞች ክፍያዎች ወጥ እንዲሆን በ2005 ዓ.ም በወጣው የጥቅማጥቅም መመሪያ መወሰኑ ይታወቃል። ሁሉም ክልሎች ይሄ መመሪያ ተግባራዊ እንዲሆን በአጭር ጊዜ ጉዳዩን ወደ ክልል ካቢኔ አቅርበው እንዲያስወስኑ ስምምነት ላይ ተደርሷል። በ2005 ዓ.ም በወጣው የጥቅማጥቅም መመሪያ ላይ ያልተካተቱ የሙያ ዘርፎች የተጋላጭነት ክፍያን አስመልክቶ በአጭር ጊዜ እንዲካተቱ ይደረጋል። 11ኛ፣ የጤና ፖሊሲን በተመለከተ ከህብረተሰቡ የጤና ፍላጎትና የዓለም ነባራዊ ሁኔታ ጋር የተጣጣመ የጤና ፖሊሲ እንዲኖረን ለማድረግ ነባሩ የጤና ፖሊሲያችን እንዲከለስ ተወስኖ የተለያዩ የጤና ባለሙያዎችና ሌሎች ባለድርሻ አካላት ጋር ውይይቶች መደረጋቸው ይታወቃል። በተዋረድ በሚደረጉ ተጨማሪ ውይይቶች እንደተጠበቀ ሆኖ ማንኛውም የጤና ባለሙያ ፖሊሲው ላይ አስተያየት መስጠት እንዲችል በመከለስ ላይ የሚገኘው የፖሊሲ ሰነድ የጤና ሚኒስቴር የመረጃ መረብ ወይም website ላይ ተጭኗል። 12ኛ፣ ለጤናው ሴክተር ትኩረት ሰጥቶ ስለመስራት። መንግስት ለጤናው ሴክተር የሚያስፈልገውን ትኩረት መስጠቱን እየተሰሩ ያሉ ስራዎች ለመጥቀስ ያክል የግዢ ስርዓቱን ማሻሻል አንዱና ዋነኛው ነው። እንደ ማሳያም ባለፈው አንድ ዓመት ውስጥ የመድኃኒትና የሕክምና መሳሪያዎች ግዢ ፍጥነትና ጥራት ለማሻሻል ከተወሰዱት እርምጃዎች ውስጥ የላቦራቶሪ መመርመሪያ መሳሪያዎች ማለትም hematology፣ በቅንፍ ኬሚስትሪ፣ glucometer እና እንዲሁም reagent ኦች ወይም ኬሚካሎች ግዢ በ framework ስምምነት ከአውሮፓና አሜሪካ ድርጅቶች ጋር ውል ተገብቶ ዘመን አፈራሽ ማሽኖች ከድርጅቶቹ በነፃ እንዲቀርብና reagent ኦች ወይም ኬሚካሎች ሳይቆራረጡ ከ3 እስከ 5 ዓመት ማቅረብ እንዲችሉ ስምምነት ላይ ተደርሷል። በዚህ ስምምነት በመጀመሪያ ዙር ከተካተቱ 500 ተቋማት ውስጥ 50 ተቋማት ተጠቃሚ የሆኑ ሲሆን 450 ተቋማት ተጠቃሚ ለማድረግ እየተሰራ ይገኛል። በቀጣይ ዓመት ሁሉንም የጤና ተቋማት እንዲያካትትም ይደረጋል ተብሏል። ለ2012 ዓ.ም የ80 አይነት መድኃኒቶችን ግዢ በረጅም ጊዜ ግዢ framework ስምምነት እንዲፈጸም ተወስኗል። ባለፈው አንድ ዓመት ጊዜ ብቻ የጤና ሚኒስቴር ለጠቅላይ ሚኒስትር ያቀረባቸው አምስት የበጀት ጭማሪ ጥያቄዎች ተፈቅደዋል። ከጸደቁት የበጀት ጭማሪ ጥያቄዎች መካከል ለፌዴራል ሆስፒታሎች የትርፍ ሰዓትና ጥቅማጥቅም ክፍያዎች የሚቆረጠውን የስራ ግብር ለመሸፈን 70 ሚሊዮን ብር በወር፣ ለ3800 የ specialization ተማሪ ሐኪሞች ደሞዝና ጥቅማጥቅም የሚውል ግማሽ ቢሊዮን ብር፣ ለ50 የማህበረሰብ ፋርማሲ መክፈቻ 50 ሚሊዮን ብር፣ ለጥቁር አንበሳና ቅዱስ ጳውሎስ ሆስፒታሎች ለመድኃኒት እንዲሁም ለሕክምና መሳሪያዎች ግዢ ዕዳ የሚከፈል ከግማሽ ቢሊዮን ብር በላይና ለመድኃኒትና ለሕክምና መሳሪያዎች ግዢ የሚውል በእርዳታ ከምናገኘው ውጪ ቀድሞ ይመደብ ከነበረው ከ30 ሚሊዮን ዶላር ወይም ደግሞ የ130 ሚሊዮን ዶላር የውጭ ምንዛሬ ከመንግስት በጀት በዚህ ዓመት ተፈቅዷል። የምግብ መድኃኒት ጤና ተቋምና የጤና አገልግሎት አስተዳደርና ቁጥጥር ባለስልጣን ተደራራቢ ኃላፊነቶችን ወስዶ እየሰራ በመቆየቱ የሚፈለገውን ያክል ውጤት ማምጣት ባለመቻሉ በዚህ ዓመት በአዋጅ ወደ መድኃኒትና ምግብ ቁጥጥር FDA እንዲቀየር ተደርጓል። የዩኒቨርሲቲ ሆስፒታሎችን በተመለከተም የተነሱ ነጥቦች አሉ። እነዚህ ሆስፒታሎች በሳይንስና ከፍተኛ ሚኒስቴር ስር ባሉ ዩኒቨርሲቲዎች እንደሚተዳደሩ ይታወቃል። በእነዚህ ሆስፒታሎች ላይ የሚታዩ ችግሮችን ለመፍታት ከገንዘብ ሚኒስቴር፣ ከጤና ሚኒስቴር እና ከሳይንስና ከፍተኛ ሚኒስቴር የተውጣጣ የባለሙያዎች ቡድን ተቋቁሞ የችግሮቹን መንስኤ እና መፍትሄ አጥንቶ በአጭር ጊዜ ውስጥ የውሳኔ ሀሳብ ያቀርባል ተብሎ ይጠበቃል። ከነዚህ በተጨማሪ የተነሱ ጥያቄዎችን እያየ የመፍትሄ ሀሳቦችን ለውሳኔ የሚያቀርብ ቡድንም እንደዚሁ እንደሚቋቋምና ከጠቅላይ ሚኒስትርና ከጤና ጥበቃ ሚኒስትር እንዲሁም ከሌሎች ከሚመለከታቸው የሚኒስቴር መስሪያ ቤቶች ተቋቁሞ በአጭር ጊዜ ውስጥ ውሳኔዎችን ተጨማሪ ያሳውቃል ተብሎ ይጠበቃል። በዚህም መሰረት እንግዲህ ቀደም ብሎ በተለያዩ አካባቢዎች በሚገኙ የሕክምና ባለሙያዎች እንዲሁም ተማሪዎች ይነሱ የነበሩ ጥያቄዎችና ተቃውሞዎች በመጠኑም ቢሆን መልሶች እንዲያገኙ ተደርጓል። በቀጣይም የሚሰሩ ሌሎች ስራዎች ይኖራሉ። ጥያቄዎችን ለመመለስም ጥረቶች ይደረጋሉ ብለዋል ጠቅላይ ሚኒስትሩ። እንዲሁም ደግሞ የጤና ጥበቃ ሚኒስቴር ባወጣው መግለጫ መሰረት ማለት ነው። እኛም እንደዚህ አድርገን ለእናንተ አቀረብንላችሁ። ኢትዮ ዜናን እየተከታተላችሁ እንዲሁም subscribe በማድረግ እና አስተያየቶችን በመስጠት አብራችሁን ስለምትሆኑ እጅጉን አድርገን ማመስገን እንወዳለን። በድጋሚ ኢትዮ ዜናን subscribe ያድርጉ።